የመጣችው እጮኛውን ጭካኔ በተሞላበት ሁኔታ የገደለው ግለሰብ በ20 ዓመት ጽኑ እስራት ተቀጣ። በደቡብ ኢትዮጵያ ክልል ጋሞ ዞን አርባ ምንጭ ከተማ አስተዳደር ጉረባ በሚባል ቀበሌ የገዛ እጮኛውን ጭካኔ በተሞላበት መልኩ በአሰቃቂ ሁኔታ በስለት አንገቷን በመቁረጥ ሕይወቷ እንዲያልፍ ያደረገው ወጣት በጽኑ እስራት መቀጣቱን የአርባ ምንጭ ከተማ አስተዳደር ፖሊስ መምሪያ አዛዥ ኢንስፔክተር ጎፋ ቶማስ ለቲክቫህ ኢትዮጵያ ተናግረዋል። የወንጀል ድርጊቱን የፈጸመው ነሐሴ 16 2016 ዓ.ም በአርባ ምንጭ ከተማ ጎረባ ቀበሌ ነው። ተከሳሽ ዮናስ ጨፍቄ የተባለው ግለሰብ የጂንካ ዩኒቨርሲቲ አንደኛ ዓመት ተማሪ የሆነችውን ሟች ሊዲያ ዮሐንስ እሱን ለማስመረቅ ወደ አርባ ምንጭ ከተማ በመጣችበት ተከራይቶ በሚኖርበት ቤት አሰቃቂ ድርጊቱን መፈጸሙን የምርመራ መዝገቡ ያስረዳል። ወጣቷ እጮኛዋን ይመረቅልኛል በሚል ደስታ ከቤተሰቦቿ ተደብቃ ተከሳሽ ተከራይቶ ወደ የሚማርበት ቤት መጥታ በዋዜማው ለምረቃ የሚሆን ዲኮር፣ ዳቦ፣ ለስላሳ መጠጦችንና ቡና አዘጋጅታ ቤቱን አሳምራ ምሽቱን ግቢ ውስጥ ያሉ ተከራዮች ጠርተው ካሸኙ በኋላ ሟች ሀገር ሰላም ብላ በተኛችበት ከሌሊቱ 7 ሰዓት ገደማ ራሷን በመከላከል በማትችልበት ሁኔታ በቢላዋ አንገቷን አርዶ መግደሉን የምርመራ መዝገቡ ዋቢ ያደረገው ፖሊስ አዛዥ ገልጿል። ፖሊስ አዛዡ አክለው እንደገለጹት በወቅቱ በተደረገው የማጣራትም ሆነ በክሱ መዝገቡ ላይ እንደሰፈረው ወንጀለኛው ወደ ዩኒቨርሲቲ በሄድሽበት ሌላ ወንድ ጓደኛ ይዘሻል በሚል ነው በር ዘግቶ አሰቃቂ ወንጀል ድርጊቱን የፈጸመው። ፖሊስ በዚህ ዘግናኝ ወንጀል ዙሪያ የተገቢውን ማጣራትና ምርመራ ለአቃቢ ሕግ ማቅረቡን አስታውቋል። አቃቢ ሕግም ክሱን በመመስረት ለፍርድ ቤቱ ተከሳሽ የወንጀል ድርጊቱን መፈጸሙን የሰው ሰነድና የሕክምና ማስረጃን በማቅረብ አስረድቷል።